Success ማለት እግዚአብሔር ትደርሳለህ ያለው ቦታ ላይ መድረስ ማለት ነው። ሁላችንም in Christ መሆናችን ከበቂ በላይ የሆነ ነገር አግኝተናል። Success ማድረግ ሰው ህልሙ ቦታ መድረስ ማለት ነው። መጠበቅ ክብር አለበት። አንድ ሰው ህይወቱ ላይ successful ለመሆን የሚፈልግ ከሆነ መጀመሪያው success ምንድን ነው? Success in Christ መሆን ነው መጀመሪያው። ሰው success አደረግኩ ሲል in Christ ሆኛለሁ፣ በጌታ ሆኛለሁ። ይሄ የመጀመሪያው የክርስቲያን success ነው። ሁለተኛው success አድርጌያለሁ ብሎ አንድ ሰው ሲል ለ success ኦቹ ምክንያት የሆነው ነገር መኖር አለበት። በጌታ ለመሆናችን ማመናችን ነው። ሁላችንም in Christ መሆናችን ከበቂ በላይ የሆነ ነገር አግኝተናል። እውነት ነው። ምድር ላይ ባለው ህይወታችሁ፣ daily life ኣችሁ ውስጥ፣ activity ያችሁ ውስጥ እንዴት ነው success የምታደርጉት? Success ማድረግ ሰው ህልሙ ቦታ መድረስ ማለት ነው። Success ማለት እግዚአብሔር ትደርሳለህ ያለው ቦታ ላይ መድረስ ማለት ነው። እግዚአብሔር ትደርሳለህ ብሎ ያለመለት ቦታ ላይ ሰው እንዴት ይደርሳል? ለ success ኦችህ ምክንያት አንድ፣ አንተ ባለ ራእይ ነህ ሆይ? አንተ ህልመኛ ነህ ሆይ? ምን vision አለ? ሰው vision ካለው፣ ህልም ካለው፣ ራእይ ካለው፣ ግብ ካለው ለግቡ ይሮጣል። ይሄ አይቀርም። ነገር ግን የገዢነት ህይወት እንዲኖር የምትፈልግ ከሆነ አንተ visionary ነህ ወይ? እዚህ ቤት አንድ ባለ ራእይ ያለሁ፣ ያም ባለ ራእይ እንደዚህ ከፈት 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 አድርጌ ሳወጣው ይሰማኛል። ምንድን ነው ህልማችሁ? ራእይ ያላችሁ፣ ህልም አላችሁ፣ vision አላችሁ። በየቀኑ የምታወሩት ነገር አለ። ህልመኛ ከሆናችሁ፣ visionary ከሆናችሁ፣ ባለ ራእይ ከሆናችሁ አትጠራጠሩ፣ የግባችሁ ቦታ ላይ መድረሻ መንገድ ላይ ቆማችኋል ማለት ነው። በሁለተኛ ደረጃ አንድ ሰው visionary ከሆነ success ኡ ቦታ ለመድረስ ሁለተኛው ጽናት የሚባል ትምህርት ቤት አለ። እነዚህም መሰላሎች ተቀብላችሁ ወስዳችሁ ከረገጣችኋቸው አትጠራጠሩ፣ የተፈጠራችሁለት ቦታ ላይ ትደርሳላችሁ። ጽናት የሌለው ሰው የሚፈልገው መሆን አይችልም። ጽናት ማለት ብዙ ዋጋ ሊያስከፍል የሚችል ቦታ ላይ ረጅሙን ጊዜ መፍጀት ነው። በለሷን የሚጠብቅ እሱ ፍሬዋን ይበላል ይላል። አፍርታ ለመበላት እስክትደርስ ድረስ በለሷን እየጠበቀ ፍሬዋን መጠበቅ በጣም dynamic ነገር ነው። መጠበቅ ትዕግስት ያስጨርሳል። መጠበቅ ተስፋ ሊያስቆርጥ ይችላል። መጠበቅ እረፍት ሊነሳችሁ ይችላል። መጠበቅ ልታቋርጡ ትችላላችሁ። ባስ ጠብቃችሁ፣ ሰው ጠብቃችሁ፣ መንገድ ላይ ቆማችሁ የቀጠራችሁ ሰውዬ ቢቀርባችሁ 1 ሰዓት ሆነ፣ 2 ሰዓት ሆነ፣ 3 ሰዓት ሆነ፣ 4 ሰዓት ሆነ፣ እጭ በቃ ብላችሁ ልታቋርጡ ትችላል። Break ልታደርጉ ትችላላችሁ። በለሷን የሚጠብቅ ፍሬዋን ይበላል፣ ጌታውን የሚጠብቅ ደግሞ ይከብራል። መጠበቅ ክብር አለበት። ታዲያ ጽናት በሕይወታችሁ ስለሌለ በእናንተ ላይ የተነገሩ አስገራሚ confess የተደረጉ prophetic word ኦችን በየሳምንቱ fail ታደርጓቸዋል። ለምን? ጽናት ስለሌላችሁ። አይ ያ የተናገረኝ ነገር ዝም ብሎ ነው መሰለኝ ትላላችሁ። Fail በራሳችሁ ትመቱታላችሁ። አይ ያን ያየሁት ህልም እንደው ቃዥቼ ነው መሰለኝ ትላላችሁ። No፣ ቃዥታ አይደለም፣ ራእይ ነው፣ የሚሆን ነው፣ የሚፈጸም ነው። አጠገባችሁ ላሉ ጽና፣ በርታ በሉት። በህይወታችሁ ላይ pay the price የሚላችሁ፣ ዋጋ ክፈሉ የሚላችሁ ነገር ሁሉ እየከፈላችሁ ልትፈልጉ ልትደርሱበት ለምትፈልጉት ነገር ሁሉ ጽናት። ይሄ በህይወት የሚያየሁት አንድ ትልቅ ነገር ነው። ሶስት፣ ትጋት። መጽሐፍ ሲናገር ሰነፍ ሰው ማለዳ ላይ ዝናብ ዘነበ ይላል፣ ይተኛል። ሂዱና የምሳሌ መጽሐፍን ስታነቡ ጉድ ነው የምትሉት። ሰነፍ ሰው ለመተኛት ሰበብ ይፈልጋል፣ ላለመስራት ሰበብ ይፈልጋል። ትጋት የሰው የ success ትልቅ ብርሃን ትጋት ናት፣ መብራት ናት። ትጋት የሌለው ሰው እንዳከከ ነው የሚኖረው። እኔ አይደለም መጽሐፉ ነው የሚለው። ሰነፍ ሰው የተበጫጨቀ ልብስ ይለብሳል ነው የሚለው። አይ አይ እንደው ለዚህ እንኳን የተፈጠርኩ አይመስለኝም ይላል ሰበብ ሲፈልግ። አይ አይ ለዚህ እንኳን ይህን እንኳን የምችል አይመስለኝም ይላል። ምክንያቱም ጊዜ ለሰጣችሁለት ነገር ጡንቻ ታወጣላችሁ። ለምንድን ነው ጊዜ የሰጣችሁት? አልችልም የሚለው እኮ አእምሮአችሁን ጊዜ ሰጣችሁ trained ስላላደረጋችሁት ነው እንጂ እናንተ የማትችሉት ምንም ነገር ከሰማይ በታች የለም። ሁሉን የምትችሉ dynamic ሰዎች ናችሁ። አይ አይ እኔ ለመነገድ አልተጠራሁም እንደዚህ የሚባል ነገር አለ እንዴ? ለመነገድ እኮ የሚጠራ ሰው የለም። አይ አይ እኔ ሀብታም ለመሆን አልተጠራሁም እና ድሃ እንድትሆን የተጠራሁ? እግዚአብሔር አንተን ሲጠራማ you are head ብሎ ነው የጠራ። አንተ መሪ ነህ ብሎ ነው የጠራ።
ይሄ መንፈስ ያገኛችሁ። አልችልም፣ no more አልችልም። አባታችሁን check አድርጉ። Cross check ስታደርጉ አባታችሁ ኤልሻዳይ ነው የሚባለው። አባታችሁ ይችላል። ስለዚህ እሱ ከእናንተ ጋር ነው ያለው። የጀመራችሁትን ሁሉ ትችላላችሁ። ትጉ ሰው የሆነው ሁሉ ይሆናል። እኔ የሆነ ሰው ወደ ከፍታ ሲሄድ አያለሁ። በጌታ በኢየሱስ ስም አጠገባችሁ ላለ ሰው ንገሩት፣ ከፍ እያልኩ ነው በሉ፣ ከፍ እያልኩ ነው።